እሁድን በኢቢኤስ ዝግጅታችን እንደቀጠለ ነው የሚገኘው። እናንተም እየተዝናናችሁ ነው ተስፋ እናደርጋለን። አሁን ወደ ቀጣዩ ፕሮግራማችን ስንሻገር ደግሞ አንዲት እንግዳ ትኖራለች። እንግዳችን ራኬብ ታስተዋውቂልናለች።
አዎ፣ እንግዳችን እንግዲህ በሀገራችን ከሌላ ሀገር ሄደው ኖረው ካዩት ልምድ አምጥተው እዚህ ሀገር ላይ ደግሞ የራሳቸውን ነገር ጨምረውበት ኑሯችንን እንቅስቃሴያችንን ቀለል የሚያደርጉ የተለያዩ ነገሮች ተፈጥረዋል። አሁን ደግሞ ይህ የምንገበያይበት፣ ሁላችንም ነጋዴ ገዢም የምንሆንበት፣ መካከል ላይ ማንም ሳይኖር የምንንቀሳቀስበት፣ እንግዲህ ልውውጥ ግብይት የሚደረግበት አንድ መስመር ነው፣ ድልድይ ነው የፈጠረችው። ዴቦራ ክፍሌ ትባላለች። ከእሷ ጋር ነው የምንቆየው። በደንብ እናስተዋውቃቸዋለን ስራው ማለት ነው።
በትክክል።
እንኳን ደህና መጣሽ።
Thank you፣ እንኳን ደህና ቆያችሁኝ።
እስቲ ዲቦራ ስለምትሰሪው ስራ፣ ስለ ጥቅሙ ጠቅለል አድርገሽ ያለውን ነገር አሳውቂ።
እሺ፣ ሲጀመር አዲስ ሊስት call center ወይ የጥሪ ማዕከል ይባላል። ዋናው አላማችን ማንኛውም ንብረት ያገለገለም ሆነም አዲስም ሆነም 8535 ደውለው እንዲያስመዘግቡ ነው። የሚከራይም ካላቸው፣ ማንኛውም ንብረት መሸጥም ከፈለጉ፣ at the same time ደግሞ ንብረት መግዛት ወይ መከራየት የፈለገ ሰው ደግሞ 8535 ይደውልና በስልክ ቁጥር ገዢና ሻጭ፣ አከራይና ተከራይ እናገናኛለን ማለት ነው። ያለ ኮሚሽን። ደላላ ስራ እንዳለ ሆኖ ይሄ ሌላ አማራጭ ነው ማለት ነው። ማንኛውም ሰው በየቤቱ ንብረቶች አሉት። ምን ላርገው፣ ይሄን ንብረት ምን ላርገው፣ ለማን ልሽጠው፣ ምንድን ነው፣ የትስ ላስቀምጠው ብሎ ብዙ የተቸገረ ሰው አለ ከኔ ጀምረህ። እና ገዢ ደግሞ ያን ያህል ሰው ደግሞ እቃ የሚፈልግ ሰው አለ፣ ንብረት የሚፈልግ ሰው አለ። አዲስም ሆነም afford ማያረግ፣ በጥሩ ይዞታ ካለ፣ ያገለገለ ቢሆንም opportunity ኖሮት መግዛት ቢፈልግ፣ አሁን ምንድን ነው፣ እንዴት አድርገን ነው እነዚህን ሰዎች የምናገናኘው፣ እንዴት አድርገን bridge እንፍጠር ብለን ነው ይሄንን platform በጥሪ ማዕከል መልክ የጀመርነው ማለት ነው። እና so far እንግዲህ ሰው በጣም ተጠቃሚ በመሆኑ እየተደወለ ነው። Listing ኣችን ደግሞ ያው አዲስ ሊስት ያልነው listing ነው ስራው። ሰው አንዳንዴ ይደውልና እኛ ምንገዛቸው ወይ እኛ ምንከራይላቸው ይመስላቸዋል። ስራው ግን አዲስ ሊስትም የተባለው listing ነው። ማንኛውም ንብረት list ነው የምናደርገው። እየመዘገብን ከነ ስልክ ቁጥር፣ የእቃውን ዝርዝር፣ description ኑን፣ ሁሉን ነገር በሶፍትዌራችን በኮምፒውተር አስቀምጠን ገዢ ሲደውል ወይ አከራይ ሲደውል ያን እቃ ዝርዝር ተናግረን በስልክ ቁጥር እንግዲህ አቶ እከሌ ይህንን ይሸጣሉ፣ በዚህ ስልክ ቁጥር ደውሎ ማግኘት ይችላሉ ማለት።
ገዢና ሻጭ የሚገናኙበት አይነት መንገድ ነው ያለውና ደላላ የለም፣ እናንተ ኮሚሽን አትቀበሉም።
አንቀበልም።
ጥቅማችሁ ምንድን ነው የሚል ሰው ሊኖር ይችላል።
ብዙ ብዙ ሰው ሲደውል፣ አዎ፣ የኛ በቃ service charge አለን። 8535 ከቴሌ ጋር የተቀናጀ ድርጅት ነው። License የሚሰጠንም ያው ቴሌ ነው። 15 ብር በደቂቃ እናስከፍላለን ለ service charge። ይሄንን ዋጋውን ደግሞ 15 ብር ብለን ስናወጣው ከአገልግሎቱ አንጻር compare አድርገን አይተን ነው። ማንኛውም ንብረት ሰው መሸጥ ሲፈልግ የሚከፍለውን ኮሚሽን ያው የታወቀ ነው። On top of it ሰው መፈለግ፣ ጊዜ ማቃጠል፣ ብዙ hassle አለ። እሱንም በገንዘብ ልተምነው አትችልም። እና ይሄንን አንጻር ከዚህ አንጻር 15 ብር በደቂቃ ብለን ያው service charge ብለን እናስከፍላለን። እንደዛም ሆኖም የገጠምነው software customized software ነው፣ ፈጣን ነው። አንድ ንብረት ለማስመዝገብ አንድ item ከሆነ ደቂቃም አይፈጅም፣ እንደ ንብረቱ ብዛት ማለት ነው። ግን customized ነው። ኦፕሬተሮቹ ደግሞ በ IT እና በ computer science የተመረቁ ናቸው። በጣም ብቃት ያላቸው ኦፕሬተሮች ናቸው ለማለት ፈልጌ ነው። ስለዚህ ከሶፍትዌሩም ከነሱም experience አንጻር ፈጣን የሆነ service ለመስጠት ነው ዋናው አላማችን።
ለምን ያህል ሰዎች የስራ እድል ፈጥሯል?
አሁን እንግዲህ ስራው ከተጀመረ 2 ወራችን ነው አሁን። ስለዚህ አንድ 13 agent ኦች አሉን። በ shift ነው የሚሰሩት። ከ2 ሰዓት ጠዋት እስከ 8 ሰዓት 6 hours መጀመሪያ shift ማለት፣ ከ8 ሰዓት ደግሞ እስከ 2 ሰዓት ማታ ደግሞ second shift ይገባል። ሰኞ እስከ እሁድ ነው፣ everyday ነው ስራችን። የእሁድ shift ኦች ደግሞ አሉ እንደዚሁ የሚሰሩ ማለት ነው።
ከሰኞ እስከ ሰኞ ነው።
ከሰኞ እስከ ሰኞ ነው። 2 ሰዓት ጠዋት እስከ 2 ሰዓት ማታ።
ማህበራዊ ድረገጾች ላይ አንዳንድ እንደዚህ የምንገበያይባቸው ቅርብ ጊዜ የተጀመሩ ጥሩም እየሰሩ ይመስለኛል። እኔ ሞክሬ ስለማቅ ነው አሉ፣ ገጾች አሉ የምንገበያይባቸው። ከዛ ይህ በምን ለየት ይላል፣ የተሻለስ ነው ብለሽ የምትገልጪበት መንገድ አለ?
አሁን እንግዲህ ለመገበያየት online ነው ወይ broker ነው ወይ ራስሽ ጠይቀሽ ፈልገሽ ምን ብለሽ ነው ንብረትሽን የምትሸጪው። Online research አድርግን በብዛት online advert እንትን የሚጠቀሙ ሻጮች ማለት ብዙዎቹ ባለ ድርጅት ናቸው፣ ባለ ሱቆች ናቸው። እነሱ ምንም ቢሆንም ከግለሰብ ገዝተው ነው አትርፈው የሚሸጡት። እኛ ግለሰብ ከግለሰብ ጋር ማገናኘት ነው የምንፈልገው። ከዛ ያ ግለሰብ እንደፈለገ ተደራድሮ ምን ብሎ ምንም ዋጋ ከላይ ሳይጫንበት ለመሻሻጥ ማለት። መቼስ ኢንተርኔት እንትን ብለሽ upload download ስታደርጊ ከምትይ ይሄም ስልክሽን አንስተሽ በቀላሉ 8535 ደውለሽ ይሄ ንብረት አለኝ እስቲ አስመዝግቡልኝ ማለት።
ከዚህ ጋር በተያያዘ ሌሎችም እንደዚሁ professional የሆኑ ሰዎችን እናገናኛለን፣ እንደ ቧንቧ ሰራተኛ፣ electrician እንደ የመሳሰሉት ሰዎችን እንደዚሁ እዚሁ ስራችን ላይ አብረን እናካትተዋለን ብለሽ ነበር።
አዎ።
እሱስ እንዴት ነው?
እሱን አሁን ሰኔ ነው የምንጀምረው። ብዙ ጊዜ ያው ይህ ሀሳብም የጀመርነው ስራውንም የጀመርነው የሰውን life ለማቅለል ነው። ሲጀመርም በ sales በ trade አረግ ነው ሲጀመር፣ ግን በ service ም በተመለከተም ብዙ ሰው ቧንቧ ሰራተኛ ይቸገራል፣ electrician ይቸገራል፣ fridge repair ይቸገራል። ብዙ ጊዜ ምንድን ነው የምናደርገው? ሰው ጠይቀን ጎረቤት ጠይቀን ነው የምናገኘው። ያ ሰው ደግሞ ሲመጣ ባለሙያ experience ኡን አናቅም፣ ትምህርቱን አናቅም። በቃ desperate ከመሆናችን የተነሳ በቃ ግባና እስቲ ስራዬን ነገር ነው የምንለው። ስለዚህ አሁን ከሰኔ ጀምሮ የተለያዩ ባለሙያዎች እንትን የስራ ብቃት certification ያላቸው ማለት ቧንቧ ሰራተኛም ሆነ electrician ም ሆነ እንዳልኳችሁ IT specialist በተለያዩ occupation listing ኣችን ላይ ልንጨምር ነው። ለነዛ ሰዎችም ስራ መርዳት ነው። ሰውም ተጠቃሚ እንዲሆን ብለን እሱንም service አሁን እናመቻቻለን ከሰኔ ጀምሮ ብለናል።
ጥሩ አማራጭ ነው። ተጨማሪ በዛውን ጠቅልለውና ሰዎች እንግዲህ ሊፈልጉ ይችላሉ፣ ማስመዝገብም ሊፈልጉ ይችላሉ፣ ለመግዛትም ይፈልጉ ይሆናል። እስካሁን በቆያችሁበት 2 ወራት ውስጥ ከምን አነስተኛው እስከ ትልቁ ድረስ ምን ምን ተመዘገበ፣ ምን ተሸጠ ወይ ምን ተጠየቀ?
የተካሄደ ነገር ካለ?
አዎ ወይ አሉ። 2 ወር ውስጥ in fact እኛ category ስንፈጥር most basic እኔ ማሰብ የምችላቸውን ነበር create ያረኩት፣ ግን በየቀኑ የተለያየ category እንፈጥራለን። Because እኛ ያላሰብነው ንብረት አንድ ሰው ይፈልጋል፣ መሸጥ ይፈልጋል ወይ መግዛት ይፈልጋል። ከአነስተኛው እኛ limit የለንም። መሸጥ የሚፈልግ ከሆነ አንድ ሰው ጥሩ ይዞታ ላይ ከሆነ ያገለገለም ሆነም አዲስም ሆነም ከሞባይል ስልክ ጀምሮ እስከ ፋብሪካ ድረስ list እናደርጋለን። ምንም discriminate የምናደርገው ነገር የለም። ግን of course በጥሩ ይዞታ እሱን በጣም encourage እናደርጋለን ማለት ነው። ግን ያላሰብናቸው አሁን ለምሳሌ ከትናንትና ወዲያ አንዱ ደወለ፣ 20 ኪሎ ማር መሸጥ እፈልጋለሁ አለን። አሁን እንደዚህ አይነት ነገር of course አና እንትን አንልም። የምግብ አይነት ወይ ደግሞ የልብስ የጫማ አይነት እንትን አንልም። Electronics፣ construction machinery፣ የቤት እቃ አሁን በጣም በጣም popular የሆነው የቤት እቃ ነው። አሁን ሰው በየቀኑ ኮንዶሚኒየም ይወጣለታል። ባጀት የላቸውም አዲስ ፈርኒቸር ለመግዛት። ስለዚህ እኛ ጋር በብዛት ይደውላሉ። ባለ ቢዝነሶች ደግሞ ዳቦ ቤት ዛሬ አንዱ ይዘጋል። ነገ ደግሞ አንዱ ሲከፍት ደግሞ እንዴት ነው የምታገናኘው? የሬስቶራንት እቃም the same፣ የ office እቃም the same። ስለዚህ እየደወሉ ይጠይቃሉ፣ ያስመዘግባሉ፣ እናገናኛለን።
በጣም ጥሩ። መቼም ይሄ ጊዜን ይቆጥባል፣ ስራን ያቃልላል።
እንደው አማራጭ ነው እንግዲህ።
በጣም ጥሩ አማራጭ ነው።
ጥሩ ነው፣ ቀጥሉበት እንላለን። እናመሰግናለን ስለመጣሽ።
Thank you፣ በጣም አመሰግናችኋለሁ። Thank you።
እናመሰግናለን። ፕሮግራማችን ይቀጥላል። አብረን ቆይ።